ሰላም ለእናንተ ይሁን። ስማ አንበሳው፣ የእኛ ሰላምታ በጣም የከበዳቸው ይመስላል። ምንም መልስ አላገኘንም።
ያንተን ቋንቋ አይረዱትም ወንድሜ። በሚገባቸው መንገድ ልታናገራቸው ይገባል።
አይ ተናገር፣ መጀመሪያ አንተ ተናገር። የሚገባህን ቋንቋ እንወቀው። መግባባት የምንችል ከሆነ እኔ
አሊ ሪዛ አልታይ ነኝ። ይኸውልህ አንዴ ብቻ ነው የማናገርህ። አሁን እንደምልክ ካደረግክ በፍጹም አትጎዳም።
በጣም ማወቅ እፈልጋለሁ። ከእኔ ምንድን ነው የምትፈልገው?
ወደ እኔ ሰፈር ትመጣለህ። እናም የሠራኸውን ስህተት አስመልክቶ በር ለበር እየዞርክ ይቅርታ ትጠይቃለህ። የሰፈሬን ሰዎች በሙሉ እጃቸውን ትስማለህ። እኔም የገባሁልህን ቃል አከብራለሁ።
ያስቃል፣ የእውነት ያስቃል። ወንድሜ እዚህ ስለመጣ በጣም ደስ ብሎኛል። እስቲ ትንሽ እናውራ፣ ከዛ ሁላችንም አንድ ላይ እንሳቅ። ምን ታስባለህ?
መናገር ያለብኝን ተናግሬያለሁ። ራስህን ጠብቅ። የምትበላውን፣ የምትጠጣውን፣ የምትሄድበትን ቦታ ሳይቀር ተጠንቀቅ። ራስህንም በደንብ ጠብቅ። ምላሼ ትንሽ ከባድ ነው የሚሆነው።
ወጣቱ ምንም ነገር ሊገባኝ አልቻለም። እነሱን ለማናገር ነው የመጣ ነው። አንተ ጉዳዩን ዝም ብለህ በቀላሉ አልፈኸዋል።
ሼሙዝን የዘረፉት እነሱ ናቸው። ይሄ ሰውዬ ማን እንደሆነ ማወቅ አለብኝ። ምናልባት እኔ የማስበው ሰው ከሆነ ኑማን እስካሁን የሥራውን ባለቤት ስልክም ቢሆን ደውሎ ይጠራው ነበር አይመስልህም? በሉ እንሂድ።
ቡራክ፣ ሰውዬ አሁን መጥቶ ነበር። የተረጋጋ ንግግሩን አድርጎ ሄዷል።
የተለመደ ነው፣ ያደርጋል። አያሳስብህ፣ ሁሌም እንደዛ ነው። በልሽ። ለማንኛውም የአደንዛዥ እጽ ገዢ አግኝቻለሁ። እሱን ላገኘው ልሄድ ነው። አንተ ተዘጋጅተህ እስክደውልልህ ድረስ ብቻ ጠብቅ።
እሺ፣ ምንም ችግር የለው። ማድረግ ያለብህን ነገር አድርግ። ሙሉ ሰውነታችንን በአረንጓዴ ሙላው። አረንጓዴ
ዝጋው እባክህ።
እሺ ፋቲ፣ በቃ አይኖችህን እንዳትጨፍን እሺ።
ወንድሜ ከጀርባህ ያለው ቡራክ ኤርሶይሉ አይደል እንዴ? ለምን ተቸገርክ?
ቡራክን ሰውተነዋል። ሲወድቅ ሁላችንም በአይናችን አይተነዋል። አሁን የፉአት ተራ ነው። ከዚህ ነገር ጀርባ ያለው ልጁ እንደሆነ ማስረጃ ካገኘው እመኑኝ፣ እሱንም እዛ ወንበር ውስጥ ቀብረዋለሁ።
ሐኪሜ እየመጣች ነው። ጀግናው፣ ምን ነው? ምን ሆነሃል? ስላየሃት ደስ ያለህ አትመስልም።
ነገሩ ትንሽ ውስብስብ ነው ወንድሜ።
ደህና መሻችሁ።
ደህና መሸሽ ዶክተር። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ወይ ይቅርታ አድርጊልኝ። ዛሬ ብዙ ችግር አጋጥሞኝ ነበር። ስለዚህ መጥቼ መልካም እድል አላልኩሽም። ሌላ ጊዜ እመጣለሁ ብዬ ተስፋ አደርጋለሁ።
እንግዲህ የእውነት ከታመምክ ከኔ እጅ አታመልጥም ወንድም ሐሰን። ስለዚህ በምችለው ፍጥነት እንድትመጣ እጠብቅሃለሁ።
ጉድ ፈላ። እሺ ዶክተር፣ እዚህ ምድር ላይ የምፈራ ሁለት ነገሮችን ነው። አንዱ ዳኞች ናቸው፣ ሁለተኛው ደግሞ ሐኪሞች። ምንም ብትይኝ አደርጋለሁ።
እራት ወጥቼ መብላት አልችልም ስትለኝ ለምን ራሴ እራቱን ይዤለት አልሄድም ብዬ አሰብኩ። እንብላ።
ውይ ደስ ይላል። ፈጣሪ ባርክሽ። እኔና ፈሪት ምን እንብላ እያልን ስናስብ ነበር።
እንደዛ ከሆነ ብሏ።
እናመሰግናለን። እኔና ፈሪት እዛ ሆነን እንበላለን፣ ከጀርባ በኩል እያየን።
እሺ ወንድሜ።
የእውነት ግን ምን አይነት ሰው ነህ? አሊሪዛ ሙሉ ምሽቱን ስትስል ነበር።
ተማሪ እያለሁ ገንዘቤን በሙሉ የምጨርሰው በዚህ ነበር እና መሳልም በደንብ ለምጃለሁ።
ትላንትና ማታ ኢስታንቡል ውስጥ በጣም ትልልቅ የሚባሉ ስልጣን ያላቸው ሰዎች ጋብዘውሃል። እናንተ እዚህ መጥተህ የሚያሳስብህ ስዕል ብቻ ነው። ግን ይህንን ነገር ለመናገር እያቅማማህ ነው።
ለአንቺ የምሰጥሽን ቦታ ብዙ ነገር እያደረግኩ እያሳየሁሽ ነው።
የዚህ ወሬያችን ዓላማ ምንድን ነው?
እንግዲህ እውነት ለመናገር አንዳንድ ሴቶች የተደረገላቸውን መስዋዕት በጆሯቸው መስማት ይፈልጋሉ። የሆነ ነገር የደበረ ትመስላለህ።
አይ።
ምን እንዳናደደ ባትነግረኝ ምን ያውቃለሁ። በአባቴ ምክንያት ራስህን ጥፋተኛ እያደረግህ ነው። በጭራሽ እንዳትክድ። ሁሌም አስተሳሰብህ እንደ ድሮ ሰው ነው። አሊሪዛ፣ የአባቴን እግር እየሳብን እንዳለ እየተሰማህ እንደሆነ አውቃለሁ።
የአባትሽን ፍቃድ ማግኘት እንደምንፈልግ ምንም ጥያቄ የለውም ሀሊዴ።
እኛ የማንም ሰው ፍቃድ አያስፈልገንም አሊሪዛ። ትልልቅ ሰዎች እኮ ነን አይደለም እንዴ? ግን ደግሞ ቀለል እንዲልህ ዛሬ ማታ ሁሉንም ነገር አወራዋለሁ። አንተ አትጨነቅ።
እሺ፣ ግን ትንሽ ጊዜ መጠበቅ አትችይም?
ለምን? በሚቻለው ፍጥነት ይህንን ነገር ብንጨርሰው የሚሻል አይመስልም?
ይህንን ነገር ብቻሽን ሆነሽ እንድታደርጊው አልፈልግም። ከሆነም ይህንን ነገር እኔና አንቺ አንድ ላይ ሆነን መናገር ነው የምፈልገው። ተረዳሽኝ? ግን ደግሞ ትንሽ ጊዜ ያስፈልገኛል። እሺ?
ጭንቀትህ ይገባኛል። አባቴ ትንሽ ኃይለኛ ሰው ነው፣ ግን ደግሞ ፍቅርን በደንብ ነው የሚያከብረው።
የሚያሳስበን አባትሽ ብቻ አይደለም ሀሊዴ፣ ሌሎች እንቅፋቶችም አሉ። ግን ደግሞ ከአንቺ ጋር አንድ ሰከንድ ለማሳለፍ ስል እንኳን ሁሉንም ከባድ እንቅፋት ያለ ጥርጥር እጋፈጠዋለሁ። እሺ? የእኔ ጭንቀት አንቺም ይህንን ነገር እንዳትጋፈጪ።
አንተ አትጨነቅ። እኔ ምንም አይነት ነገር ለማሳለፍ ዝግጁ ነኝ።
ቡናውን ጻፍከው?
አዎ ወንድሜ።
ማሽኑስ?
ራስህን ያን ያህል ማስጨነቁ ትርጉሙ ምንድን ነው? ቡና ብዬ ጽፌያለሁ።
አዎ። እና ሶፍት በል።
እሺ ሶፍት።
ፓስታ
አዘን መብላት እንችላለን እኮ።
አዎ ልክ ነህ። ማን የመጣው?
ጎረቤት ያለችው ትልቋ ሴትዮ ትሆናለች። ጠዋትም ሩዝ ይዛ መጥታ ነበር።
የምን ሩዝ ነው?
አሮ ነበር፣ አትወደውም። ወንድሜ እንኳን ደህና መጣህ።
ትክክለኛው ቦታ ላይ ነኝ?
አዎ ልክ ነው። ግባ፣ በቀኝ በኩል ያለው ክፍል ውስጥ ነው።
ቆይ እኔ የምልህ እዚህ ምን ልታደርግ አስበህ ነው?
እንኳን ወደ ቤተ መንግስታችን በደህና መጣ። ለአዲሱ ቤታችን ስጦታ ነው።
ይህንን አምጥቼላችኋለሁ፣ ግን ቴሌቪዥን ራሱ የላችሁም። ፊክረት፣
ማስታወቂያ እየጠበቅን ነው። አታስብ፣ በቅርቡ በብድር እንገዛዋለን።
እንኳን ደህና መጣ።
አመሰግናለሁ።
ይህን ለአንተ ነው ያዘጋጀ ነው። ና ተቀመጥ። አደጋ ነው፣ በጣም ትንሽዬ አደጋ። ያው አሊ ሪዛ የኔን ህይወት እየኖረ ስለሆነ ይሁንለት። እኔም የሱን ለመኖር እየሞከርኩ ነው።
ሀሊዴ እዚህ ክሊኒክ ልትከፍት እንደሆነ ሰማሁ። ቆይ አሊ ሪዛን እየተከታተልክ ነበር ወይስ ሀሊዴ ቁስል እንድታክምልህ ነው?
ወንድሜ ፊኮ ሰምተኸዋል። ሰሞኑን የምናፈላልገው ቅናሽ ነው። ሁለቱን አንድ ላይ ስናያቸው አያመልጠንም ብለን አሰብን አይደል እንዴ ፊኮ?
ግን ስለ አሊ ሪዛ መረጃ መሰብሰብ አትችልም። ለማንኛውም ነገ እሱን ለማግኘት ወስኛለሁ። አመሰግነዋለሁ።
የምን ምስጋና ነው?
ህይወታችንን ስላዳነልን ሰውዬ ብዙ ማወቅ የለብንም።
እኔ በቃ የአስቤዛ ዝርዝሮቹን ልመልከት።
ቡራክ፣ እኔ ለአንተ የማላደርግልህ ነገር እንደሌለ ታውቃለህ።
ማን ነው ይህንን የፈለገው? አባቴ ነው እዚህ ውስጥ ጎትቶ ያስገባህ?
አንተን ያስገባል። አሊ ሪዛን ምንም ነገር እንደማታደርገው ባውቅ ኖሮ፣ እናንተ ቦታችሁ ላይ እንደማትቆዩ ባውቅ ኖሮ ጭራሽ እነዚህን ነገሮች አልነካቸውም ነበር። ለእናንተ በጣም ፈርቻለሁ ወንድሜ። ከዚህ በኋላ በአባቴ ጥበቃ ስር አይደለህም።
ወንድሜ ምንድን ነው እያደረግክ ያለው? ለምንድን ነው እዚህ ውስጥ የገባው? አንተ እኮ ደስታ አግኝተሃል። ስለዚህ ተደሰት። የእኔ ነገር አያሳስብህ። እኔን ተወኝ ወንድሜ፣ የሆነ መንገድ አገኛለሁ። ብቸኝነቴን በራሴ መንገድ እወጣዋለሁ። አታስብ።
አረ እንዴት አድርገህ?
አውራኝ ራምቾ።
ፋቲ ወጥተው መንገድ ጀምረዋል። በምንም አይነት ሊያመልጡ አይችሉም።
እንዳልጦስክ በደንብ ይገባቸዋል። በቃ አስመስል፣ አንዳንድ እንቅስቃሴዎችን አድርግ። ቢያንስ አነጋገርን እንኳን ቀይር እንጂ።
እሺ ጓዴ፣ እየመጡ ነው።
አቤት ፋቲ።
አሊ ሪዛ፣ ሰዎቹ እየተንቀሳቀሱ ነው፣ እየተከተልኳቸው ነው።
አድራሻውን ላክልኝ እና ደግሞ ተጠንቀቅ እሺ።
ሰላም ነው ሰዎች?
ደህና ነን፣ ፈጣሪ ይመስገን። አንተስ?
ከሰውነት መሃል እያመመ ያለ አካል አለ?
የለም ወንድሜ፣ ሁሉም ነገር ጥሩ ነው።
እሺ፣ በቅርቡ እንግዶቻችን ይመጣሉ። በደንብ ተከታተሉ።
እሺ፣ አያሳስብ ወንድሜ።
በሉ።
በሩን ክፈተው። እንኳን ደህና መጣችሁ።
አሊ ሪዛ መጋዘኑ ጋር መጥተዋል። በእርግጠኝነት እቃውን የሚያስቀምጡት እዛ ነው።
እሺ ፋቲ፣ ደርሰናል። በቅርቡ እዛው እንደርሳለን። እሺ።
መልካም። እሺ አለቃ፣ እጠብቃለሁ።
እስኪ ንቀለው፣ ንቀለው፣ ንቀለው። ኑማን።
ቡራክ፣ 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 እኔ ዝግጁ ነኝ። ባልከው ሰዓትና ቦታ እኔ እዛው ነኝ። ደንበኞች የት ናቸው ቡራክ?
እየመጡ ነው አልኩ እኮ ሰውዬ፣ ይመጣሉ። ተረጋጋ። አንተ ብቻ ተረጋጋ። ምንድነው እንደዚህ መጨነቅ? ባለህበት ሆነህ በእርጋታ ጠብቅ። አታስብ። በአሁኑ ምንም ነገር አይበላሽም። እሺ?
እሺ፣ ችግር የለውም። በቃ አንተን ስለማምን በትዕግስት እጠብቃችኋለሁ። እደውልልሃለሁ፣ ጠብቀኝ። ምንድን ነው እንደዚህ መጨናነቅ? ተረጋጋ አለኝ እ?
እና ስንት ናቸው?
በፈጣሪ ስንት እንደሆኑ አላውቅም ወንድሜ። 3 መኪኖች መጥተዋል። ብቻ በጣም ብዙ ናቸው።
ምንድን ነው የምናደርገው ጀግናው?
ገዢዎችን እየጠበቅን ነው ወንድሜ። ይሄ ነገር ከዚህ ጀርባ ያለውን ሰው ለማግኘት ጥሩ መንገድ ነው የሚሆንልን።
ስማማ፣ እንደ ደረስን ደውለን ንገረን። ልጁን ካሁኑ አናሳፈረው። ቶሎ በል ደውል።
እሺ ወንድሜ።
ወይ ጉድ! ምን አይነት ለየት ያለ surprise ነው ይሄ! ውሻ ልጅ ያሸሸው ነገር አለ እንዴ? አትመልስልኝ። እኛ ያገኘነው እሱ የያዛቸውን ዕቃዎች ብቻ ነው ካልክ ልክ አይደለም። ይሄ የማይሆን ነገር ነው። በዛ ላይ አልቻልም ካልክና እውነቱን ከተናገርክ ደግሞ የማይሆን ቦታ ላይ ነው የምትቀመጡት።
አለማንሳት ብልግና ነው የሚሆነው ወንድሜ። አቤት።
Hello ዘመዴ አሊ ሪዛ፣ ስማኝ፣ ከደላላው ዜና ደርሶኛል። ዛሬ ማታ ትልቅ ብዛት ያለው ዕቃ ሊሸጡ ነው። ደግሞም የት እንደሆነ አውቄያለሁ። እናም ቦታውን ለመቆጣጠር ወደዛ እየሄድኩ ነው ያለሁት።
እኔም እርግጠኛ ሳልሆን ልነግርህ አልፈለግኩም ነበር። ለዛ ነው እንጂ ቦታውን አውቄዋለሁ። እኔ ጨርሰዋለሁ። ስለዚህ አንተ መምጣት አያስፈልግም። ምንም አታስብ።
ጎበዝ፣ አይ የኔ ጎበዝ አሊ ሪዛ፣ ፈጣን ሰው ሆናልና በጣም ጎበዝ። በል በቃ ጠብቀኝና አንድ ላይ እንሂድ። አንድ ላይ ገብተን ብንጠብቃቸው ይሻላል አይደል እንዴ? አይ wow፣ አሊ ሪዛ፣ አሊ ሪዛ ጥበበኛ ልጅ ነው። እና ደግሞ እንደ ቡራክ ስርዓተ ቢስ አይደለም። በስርዓቱ መናገርና መቀመጥ ይችልበታል። በጣም ጎበዝ ሐሽሜት፣ በጣም ጎበዝ። ጥሩ ልጅ ነው ያገኘልን። ታውቃለህ፣ በጣም ነው ደስ ያለኝ።
አሊሪዛ፣ በፍጥነት መንቀሳቀስ አለብን። ሼሙዝን ከጠበቅነው ይሄ መርዝ የበለጠ ይጎዳና ይገለናል።
ልክ ነህ ፈሪት። ግን ስንት ሰዎች እንዳሉ አናውቅም። በጣም መጠንቀቅ አለብን። ፊት ለፊት ቶሎ ብለህ አምጣቸው። እሺ፣ ተጠንቀቅ ታዲያ።
እሺ አለቃ።
ፈሪትና እኔ በጀርባ በኩል እንሄዳለን። ወንድሜ ሐሰን፣ ፋቲን አንተ ያዘው።
እሺ ጥሩ።
ና ወደዚህ ና።
ቀጥል ወንድሜ።
ትሰማኛለህ ሰውዬ? እስቲ በሩን ነው ብልጭታ ምናምን አለ። ሂድ ይኸው።
እሺ ወንድሜ።
ቡራክ ቡራክ ቡራክ፣ ለምንድን ነው ግን አንተን ያመንኩ? ሰይጣን የሆነ ሰውዬ፣ የታወቀ ሰይጣን።
ኑማን በጣም ተጨንቋል። ጥንቃቄ ማድረግ እንዳትረሱ። የሚመጡትን ሰዎች በደንብ አይታችሁ አስገቧቸው።
እሺ ወንድሜ። ወንድሜ ታክሲ እየመጣ ነው።
እሺ ጠብቅ። በሰላም ነው?
አይታየም እንዴ? የታክሲ ሹፌር ነኝ።
ለምን እዚህ መጣ ወንድሜ?
ይሄ 13 ቁጥር መንገድ አይደለም እንዴ? ስለዚህ ወደዚህ መጣሁ።
ነው፣ ግን በተሳሳተ መንገድ ነው የመጣኸው። ማንም ሰው ታክሲ አልጠራም።
ታሳፍራላችሁ። ምን ሆናችኋል? ትልቅ ሰው አይደላችሁ እንዴ?
ምንድን ነው የምትቀባጥረው?
ልጅ ቢሆን ይገባኝ ነበር፣ ግን በፈጣሪ እናንተ ትልቅ ሰዎች ናችሁ። እዚህ ድረስ ደርሻለሁ። እየቀለድክ ነው እንዴ? ምንድን ነው?
ዞር በል እባክህ። እኛ ታክሲ አልጠራንም። ይኸውልህ እንዳላጋጭ።
ማንን የምታጋጨው አንተ? ማንን የምታጋጨው? ቆይታ ለአሁኑኑ ደውዬ ፖሊስ ጠራለሁ። ለፖሊስ እደውላለሁ።
ቆይ ወንድሜ ምን እያደረክ ነው? አለመግባባት ነው።
ምንድን ነው ያልከኝ? ሰው እዚህ ድረስ ጠርተህ ደግሞ ታስፈራራለህ እንዴ? አይ እንደዛ ነገር የለም። ቆይ ታያለህ፣ አሳያለሁ።
ቆይ ምን እያደረክ ነው? አንዴ ማቆም ትችላለህ?
አታቋርጠኝ፣ እደውላለሁ።
ምን ሆነሃል?
ልቀቀኝ እያልኩ ነው ሰውዬ።
አዳምጠኝ እንጂ። ተው ወንድሜ፣ በቃ ይሄንን 100 ሊሬ ውሰደው።
እደውላለሁ። በቃ እደውላለሁ።
ይሄን ተቀበለኝ፣ ውሰደው።
የአንተን ገንዘብ ማንም አይፈልግም።
ከፈለክ 100 ሊሬ ጨምርልሃለሁ። አህ ውሰድና ሂድ።
አልፈልግም አልኩህ እኮ። እጅን ወደዛ አንሳልኝ። በሕግ አምላክ ተወኝ እያልኩ ነው።
አትወስድም? ምን ጉድ ነው?
እናንተ ከጀርባዩ ሁለታችሁም ከኔ ጋር ነው። አንተ ከኔ ጋር ና፣ አንተኛውም ና ከኔ ጋር።
ስማ ፋቲ፣ የጥይት ድምፅ አሁን ለመድክ አይደል?
ከዚህ በኋላ ሁላችሁም ፋቴ ኤስኮባር በሉኝ። ሰማችሁ አይደለ? ፋቴ ኤስኮባር። ፈጣሪ ሆይ
በጣም እያወራህ ነው። ታያለህ፣ ግን አንድ ቀን በዚህ ወረኛነት የሆነ ነገር ይደርስብሃል። ሐሰን ምን አለ ትለኛለህ።
ማንም ሰው በሕይወት እንዳይኖር ተኩሱ። ማንም ሰው በሕይወት እንዳይተርፍ ሁሉንም ግደሏቸው፣ ተኩሱባቸው በሉ።
ወንድሜ እንዳልከው እውነት ሆኗል። በአንተ አፍ ምክንያት ከምንም አይነት ችግር አናመልጥም ብለሃል።
አታውራ፣ የሆነ ነገር አድርግ። ሰዎች ወደዚህ እየመጡ ነው። በል ተኩስ።
ችግር የለውም። ስለ እሱ አታስብ፣ ምንም አያሳስብም። ለእነሱ ችግር ይሆንባቸዋል። ና ወንድሜ፣
እያመለጡ ነው። እንፍጠን።
አቁም! መኪናውን ወዴት እየወሰድክ ነው አንተ ባለጌ ውሻ? አቁም! አቁም! እንዳተኩስበት ወንድሜ፣ እንዳተኩስበት ወንድሜ። መኪናውን ወሰደው። ቆይ አሁን ለአባቴ ምን ብዬ ነው የማሳምነው?
ፋቲ በቃ ተረጋጋ።
ምን ልለው ነው?
መቼም መኪናን ወስዶ ታክሲ ሹፌር እኮ አይሆንም አይደለም እንዴ? የሆነ ቦታ ያቆመውና ትቶ ትሄዳል። አሁን ወንድም ሼሙስ ከመምጣቱ በፊት ይሄን ነገር እንጨርሰው። ፍጠኑ።
አየህ አይደል? አሁንም አበደ። ጠብቀን ብለነው ነበር፣ ግን አልጠበቀም።
ዞር በል።
አሊ ሪዛ፣ ቆይ የማንን ዕቃን የምታቃጥለው አንተ? አሁን እዚህ እሳት ውስጥ አንተንም አቃጥልሃል።
እዚህ አትምጣ ብዬህ ነበር እኮ አልሰማኝም እንዴ?
ይገባኛል። ለምን እንደዛ እንዳልከኝ ግልጽ ነው። ወይ አሁኑኑ ትክክለኛ ምክንያታዊ የሆነ ማብራሪያ ትሰጠኛለህ፣ ወይ ደግሞ እዚሁ ጋር ግንባርህን በጥይት ብዬ እደፋሃለሁ።
ችግር የለውም። ማብራሪያን ስብሰባው ላይ እናገራለሁ። እባክህ አሁን ከዚህ ሂድ።
ስማ ሰውዬ፣ ለአንተ ትንሽ ስላሰብንልህ የዓለም ንጉሥ የሆንክ መሰለህ እንዴ? እዚህ ምን አባህ እያደረክን ያለው?
ለሰጠኸኝ ኃላፊነቶች አስፈላጊውን ነገር እያደረግኩ ነው ያለሁት። አይታይህም እንዴ?
እና ያንተ ስራ የኔን ዕቃዎች ማቃጠል ነው እንዴ? አንተ ውሻ! ስማ፣ አታሳብደኝ እያልኩ ነው።
አቶ ሼሙዝ እባክህ አሁኑኑ ከዚህ ውጣ።
አዳምጠኝ። አሁን በፍጥነት እዚህ ምን እየተፈጠረ እንደሆነ ትነግረኛለህ ወይ ደግሞ ማናችሁም ከዚያ አትሄዱ።
ትሰማኛለህ ወንድም ሼሙዝ? እነዚህን ዕቃዎች ያቃጠልኳቸው አንተ ታስረህ እንደ ተራ ወንጀለኛ ከመዋረድ ላድን ብዬ ነው ያቃጠልኩት።
ግልጽ አድርገህ ተናገር።
ግልጽ መሆኑ ምንም አስፈላጊ አይደለም። አሁኑኑ ከዚህ ቦታ ውጣ! አሁኑኑ!
ስማ አሊ ሪዛ፣ አሁን አንተ ከኔ ጋር ነህ። በሉ ሰዱት።
ችግር የለውም፣ ችግር የለውም ወንድም ያሰ፣ እናንተ ተመለሱ። እዛው ጣቢያ እመጣለሁ።
ምንድን ነው?
ቆይ ምን እያደረግን ነው?
ስንሄድም አንድ ላይ ስንመለስም አንድ ላይ ነው።
ምንም ጊዜ የለንም። በሉ እንሂድ።
አሊ ሪዛ ልጄ፣ አሊ ሪዛ፣
አሊ ሪዛ ና ወንድሜ።
ሪፍኪ፣ እያልክ ያለኸው ነገር ምንም አልገባኝም። አሊ ሪዛ የሼሙዝን ዕቃ አቃጠለው ማለት ምን ማለት ነው? ይሄ ልጅ አበደ እንዴ?
ያው ይሄ ነገር በስልክ የሚወራ አይነት ወሬ ስላልሆነ በዝርዝር ስብሰባ ላይ ማውራት ይፈልጋሉ።
ቆይ አንዴ፣ እስቲ ነገሩን በደንብ ግልጽ አድርገው። አሊ ሪዛ የሼሙዝን ዕቃ አቃጥሎት፣ እናም ሼሙዝ እስካሁን አሊ ሪዛን አልገደለውም። እናም የሚለውን ስብሰባ ላይ ሊሰማ ነው።
አዎ አለቃ።
የሼሙዝን ዕቃ አቃጥሎት ያልሞተውን ሰው የሚለውን ነገር በቦታው ተገኝተን መስማት አለብን። ግን መስማት ብቻውን በቂ አይደለም፣ በደንብ ማጣራትም አለብን። ትሰማኛለህ? ከስብሰባው በፊት የፈለግከውን ነገር አድርግ። የተፈጠረውን ነገር በደንብ አድርገህ አጣራ ሪፍኪ።
እሺ አለቃ፣ ታዛዥ ነኝ።
እስከ ነገ ድረስ ቢደርስ በጣም ደስ ይለኛል። እሺ፣ በጣም አመሰግናለሁ። ነገ ጠዋት ክሊኒክ እሆናለሁ። መልካም ምሽት።
ደስ ይላል። እንዳየሁት ሰሞኑን ደስ ብሎሻል።
ክሊኒኩ በትንሽ ቀን ውስጥ ሙሉ በሙሉ ስራ ይጀምራል አክስቴ። ከረጅም ጊዜ በኋላ ውስጤ ጉጉት ኖረኝ።
ስገምት ግን የተደሰትሽው ክሊኒኩ ሊከፈት ስለሆነ ብቻ አይመስለኝም። ነይ ተቀመጪ።
በጣም ያስታውቃል እንዴ?
በጣም። በይ እስቲ አሁን ትንሽ እናውራ። ንገሪኝ ውዴ፣ ከአሊ ሪዛ ጋር ምን እየተፈጠረ ነው?
አሊ ሪዛን አፈቅረዋለሁ አክስቴ፣ እና ይህ ስሜት ሲሰማኝ በጣም ደስተኛ እየሆንኩ ነው።
የኔ ውድ፣ እንደዚህ ደስተኛ ሆነሽ ያየሁሽ ትንሽ ልጅ እያለሽ ነው። የኔ ቆንጆ ሀሊዴ፣ ሁሌም ኃይለኛ ልጅ እንደነበርሽ ታውቂያለሽ። ምናልባት ይሄን ማለት አስፈላጊ ላይሆን ይችላል፣ ግን አንቺ ከሞተችው እህቴ የተሰጠሽኝ አደራ ነሽ። ነገሩ ትንሽ አልፈጠነም? ማለቴ ስሜትሽ ይገባኛል፣ እናም አከብርልሻለሁ። ግን ደግሞ የአሊ ሪዛን የሆነ ነገር ውስጥ ያልተቀበለውም ትንሽ ልጁን እጠራጠረዋለሁ ሀሊዴ። ማለቴ እንደዚህ በድንገት ሕይወትሽ ውስጥ ማስገባትሽ ልክ ነው ትያለሽ? ይኸውልሽ ይሄ ነገር ያስጨንቀኛል። እንዳትጎጂ ብዬ እጨነቃለሁ።
ምንም የሚያስጨንቅ ነገር የለም አክስቴ። አሊ ሪዛ በህይወቴ ከተዋወቅኳቸው ሰዎች በሙሉ በጣም ጥሩ ሰው ነው።
ገባኝ። ግን ማለት የሆነ የማይታወቅ ድብቅ ጎን አለው። በቃ ልጁ የሆነ ድብቅና የሚያጠራጥር ነገር አለው።
ማንም ሰው ማድረግ ያልቻለውን ነገር አድርጎ ዳሪያን ስላዳናት ነው ይህ ስሜት የሚሰማሽ?
ተይ እንጂ እንደሱ አትበይ ልጄ። ይኸውልሽ ልጁ ላይ ትልቅ ውለታ አለብኝ። በምንም ልከፍለው አልችልም። ግን ቢሆንም ስለ እሱ ሳስብ የሆነ ያልተዋጠልኝ ነገር ደግሞ አለ። ይሄን ደግሞ የመናገር ግዴታ አለብኝ።
ስሚኝ አክስቴ፣ ምንም የሚያሳስብሽ ነገር የለም። በአጭር ጊዜ ውስጥ አሊ ሪዛና እኔ ሁለት ሰዎች እድሜ ልካቸውን ሊያሳልፉት የማይችሉትን ብዙ ስቃይና ፍቅር አሳልፈናል። እናም ረጅም ጊዜ እንደማውቀው ነው የሚሰማኝ።
እሺ። እና አባትሽ ስለዚህ ያውቃል? ከእሱ ጋር አውርተሻል?
አይ ገና አላወራነውም፣ ግን በቅርቡ ልናወራው አስበናል። አክስቴ በጣም ይቅርታ፣ አሁን መደወል ያሉብኝ ስልኮች አሉ። በኋላ ወሬያችንን እንቀጥላለን። እሺ?
እሺ ልጄ።
ዝምታህ እድሜህን የሚያስረዝምልህ እስከ ስብሰባው ሰዓት ድረስ ብቻ ነው። እሺ?
ዝም የምለው ለአንተ ካለኝ ክብር ነው።
አልገባኝም።
እንደማየው አሁን እየተጎዳህ ነው እና የጎዳው ደግሞ እኔ እንደሆንኩ እያሰብክ ነው። አሁን ላይ ምንም ነገር ብልህ እኔን መስማት አትፈልግም።
20 ሚሊዮን የሚገመት ዕቃዬን አፍንጫዬ ስር እኮ ነው ያቃጠልከው። ምንድን ነው የምሰማው? ምንድን ነው የምትለው?
አለቃ አሽሜት እየደወለ ነው።
እኔን ከማዋራት በፊት ማንንም ማዋራት አትችልም።
በአንተ እጅ ላይ ነኝ። የትም አልሄድም እኮ ስብሰባው ላይ እናገራለሁ። ሁላችሁም አንድ ላይ ትሰሙታላችሁ።
ለምንድን ነው ስብሰባው ላይ የምወስድህ? ንገረኝ እስኪ። እስከ ጠዋት ባሰቃይ ፀሐይ ከመውጣቷ በፊት አንተ ማስወራት የሚከብደኝ ይመስልሃል እንዴ?
እስከ ጠዋት ድረስ አይደለም እስከ ሞት ብታሰቃየኝ ራሱ በግድ ለማንም ሰው ምንም ነገር የምናገረው የለም። ትዕግስት ካለህ ሁሉንም ነገር ስብሰባው ላይ ትሰማለህ።
ና ወደዚህ ና። ይሄን ውሰደው፣ ስኳር አያስፈልግም። ቀጥል።
ይሄ ምንድን ነው? አመድ አመድ እኮ ነው የሚለው። ና ወደዚህ ና፣ በቃ ና ስኮሩን አንጠው። ሂድና እሳት አደጋዎቹን ጥራቸው። አፌን ተቃጥያለሁ። አንተ ደግሞ ና ወደዚህ ጨምርበት። ጣቶቹን አይታቸዋል ፊኮ?
አዎ አይቻቸዋለሁ ወንድሜ።
እንካ በቃ በል ጠጣው።
አይንሽ አያልወድም እኮ ወንድሜ።
ጠጣው ጠጣው። እንደ ቆንጆ ማኪያቶ አስበህ ጠጣው።
ለምንድን ነው እኔ ላይ የምትወጣው? ምን አደረግኩ?
ማን ላይ ልወጣው ታዲያ ፊኮ? እዚህ ማን ላይ ልወጣው? እስኪ በደንብ ዞር ዞር ብለህ ተመልከት። እዚህ ቦታ ላይ ማን ላይ ልወጣው ነው ፊኮ? ወደ ራስ ሰዓት ዞርና ተመልከት።
ወደ ማን ሰዓት ነው? ወደ እኔ ሰዓት?
ወደ እኔ ሰዓት
ወንድሜ።
ኦ እንዴት ነው?
አይኔ አያይም።
አንተ ላይ ልወጣው ደስ ይላል።
ውጡ፣ ውጡ፣ ከዚህ ውጡ! የምተነፍስበት ሰዓት ራሱ የለኝም። ውጡ!
በጣም አዝናለሁ ኑማንዬ።
አዝናለሁ ማለት ምንም ትርጉም አይኖረውም ቡራክ፣ ልክ አይደለም። ይኸውልህ ከዚህ ነገር ውስጥ ካላስወጣኸኝ መጀመሪያ አሊ ሪዛ፣ ከዛ አንተና የቅርብ ሰዎች ሟች ናችሁ።
ሟች ነህ ፊኮ። አየህ፣ ትዕግስትም ሆነ ትህትና አይታይበትም። ተስፋ ቆርጧል። አውጣው፣ ስጠኝ።
እየቀለድኩ አይደለም ቡራክ።
ኑማን፣ መቼም እየቀለድክ ካልሆነ እኔም በጭራሽ እየቀለድኩ አይደለም ወንድሜ። አንተን አምኜህ ለአንተ 20 ሚሊዮን የሚገመት ዕቃ አደራ ሰጥቼ ነበር አይደል እንዴ? አንተ ግን ምን አደረግክ? እንዲያዝ አደረግክ። ሼሙስ ፊት ራስህን አዋርድሃል። አሁን ደግሞ እዚህ እኔ ጋር መጥተህ ትደነፋለህ እንዴ ኑማን?
ለምንድን ነው እዚህ ውስጥ የገባሁት ቡራክ? ከፉአት ጋር እንድገናኝ ነው? ከሸሙዝ ጋር እንድገናኝ ነው? በቀላሉ ገንዘብ ለማግኘት ነው ሰውዬ። ውድ የሆነች ሕይወቴን ማጣት አልፈልግም። ገባህ?
ባልፈለግከው ምክንያት እዚህ ነገር ውስጥ ተገኝተሃል። አንተ ጄዝባ፣ እኔ ምንም አያገባኝም። አንዴ እንደሆነ ገብተህበታል። እነሱ እጅ ውስጥ ገብተሃል፣ ተይዘሃል። ሼሙስ ፊት ራስህን በከባዱ አዋርደሃል። ከዚህ ሰዓት በኋላ ላድንህ የምችለው እኔ ብቻ ነኝ እና ዝም ብለህ እኔ ላይ ትደነፋለህ እንዴ ኑማን? ብፈልግ በቀላሉ ከዚህ ዓለም አጠፋለሁ። እሺ፣ አሁን ካለበት ችግር ውስጥ ሊያድንህ የሚችለው ሰው እኔና እኔ ብቻ ነኝ። እና እንድረዳ ትፈልጋለህ ወይስ አትፈልግም? ፊኮ፣ ስለዚህ ና አዲስ ካፌ ሄደን እንፈልግ። ተነስ።
ቆይ ቆይ፣ የሆነው ሆኗል። እንግዲህ በቃ እናውራ።
እንግዲያውስ አሁን ስርዓትህን ያዝና በጥሞና የምልህን አዳምጠኝ። ለትንሽ ጊዜ የምትደበቅበት ጉድጓድ ፈልግ። ማንም ሰው ማወቅ የለበትም። ከዛ በኋላ የት እንደሆንክ ለእኔ ንገረኝ። እኔ ከመደወሌ በፊት ከዛ እንዳትወጣ እሺ?
ይሄው ነው። እኔን እንዲህ ነው የምታድነኝ?
አዎ። ስማ ኑማን፣ ቆይ አታውቅም እንዴ? ይህኔ በዚህ ሰዓት የሥነ ሥርዓት ኮሚቴው ስብሰባ ላይ መሆን አለበት። አሁን ዕጣ ፋንታ ይወሰናል። ለማን የሚሰጡት ይመስልሃል ወንድም ኑማን? በፊት ቢሆን ኖሮ ለእኔ ይሰጡ ነበር፣ ግን አሁን ያለውን ሁኔታ ታውቃለህ። ለአሊሪዛ ነው የሚሰጡት። ኑማን፣ የምልህን ነገር አድርግ። ተው ዝም ብለህ አታናደኝ። ይኸውልህ አሁን የምለውን ነገር ካደረግክ ማድረግ ያለብንን ነገር አድርገን አሊሪዛን እናጠፈዋለን። ትዕግስት ይኖራል።
ና ወደዚህ አዳምጠኝ። እኔ ሳልደውልልህ እንዳትደውል። ማንም ሰው ወደዚህ ሰፈር እንዳይገባ፣ ጨዋታ እንዳይጫወቱ ንገራቸው። እየሰማኸኝ ነው? ሁሉንም ነገር በጥሞና ይከታተል።
ግን ይህንን ሰውዬ ታምነዋለህ?
እኔ አሊሪዛን ብቻ ነው የማምነው። ኑማንን አንዴ አግኝቶታል፣ ድጋሚ ያገኘዋል።
አንዱ መሳሪያዎቹን ያፈነዳል፣ ሌላው ደግሞ ዕቃዎቹን ያቃጥላል። ምን እየሆንን ያለነው ፉአት?
ምን ነው ሚታት? አሊ ሪዛ ዳሪያን ያዳናት ጊዜ ዋናው ደጋፊ አልነበርክ እንዴ? አሁን ቅሬታ እያሰማ ነው። እና ደግሞ አንተም ፈልገው ነበረ። እናም እኔ ማድረግ ያለብኝን ነገር አደረግኩኝ።
የእውነት እኔ ምንም አይነት ስበብ አልቀበልም። የሆነ ሰው የቁማር ቤቴን ቢያቃጥለው ስብሰባው ላይ መጥቶ የእናንተ ማረጋገጫ እስካገኝ ድረስ አልጠብቅም። ግንባሩን በጥይት ብዬ ነው የምደፋው።
እኛም እኮ የሚሰጠው ማብራሪያ ካላረካን ካሳውን ከፍለነው እናባርረዋለን አላልንም። ተኩሰህ ትገድለዋለህ ጋሊብ። ግን መጀመሪያ እናዳምጠው።